በኢትዮጵያ የአካል ጉዳተኞችን ተጠቃሚ ለማድረግ ከቅርብ ጊዜ ወዲህ በርካታ የሪፎርም ስራዎች ተከናውነዋል። ከእነዚህ መካከል አንዱ አካል ጉዳተኞች ከቀረጥ ነጻ ተሽከርካሪዎችን ከውጭ እንዲያስገቡ ማድረግ ነው። በርካታ አካል ጉዳተኞች በዚህ እድል ተጠቃሚ እየሆኑ ሲሆን፣ አንዳንዶች ግን ይህንን እድል ለሶስተኛ ወገን አሳልፈው በመስጠት የሕግ ጥሰት እየፈጸሙ ይገኛሉ። ይህንን ችግር ለመቅረፍም የትራንስፖርትና ሎጂስቲክስ ሚኒስቴር አዲስ የአሰራር ስርዓት መዘርጋቱን አስታውቋል። ከቀረጥ ነጻ የገቡ ተሽከርካሪዎች አሁን የለጠፉትን ሰሌዳ በመመለስ አዲስ ልዩ ሰሌዳ መውሰድ እንደሚገባቸው የትራንስፖርትና ሎጂስቲክስ ሚኒስቴር በሰጠው ጋዜጣዊ መግለጫ አስታውቋል። የመብቱ ተጠቃሚ አካል ጉዳተኛ ከሰኔ 20 ጀምሮ እስከ 3 ወራት ድረስ አሁን የለጠፉትን ሰሌዳ በመመለስ አዲሱን ሰሌዳ መውሰድ ይኖርባቸዋል የተባለ ሲሆን፣ ያ ካልሆነ ግን ቅጣት እንደሚኖረው ተጠቁሟል።
እነዚህ ዜጎቻችን አዲሱን ሰሌዳ ከዛሬ ጀምሮ በክፍለ ከተሞች ፋይላቸው በሚገኝበት ክፍለ ከተሞች እየሄዱ መለወጥ ይኖርባቸዋል ማለት ነው። የ3 ወር ጊዜም ስላለው በቀጣይ ደግሞ በክልሎች የሚኖር አፈጻጸም ይኖራል። ምናልባት በዚህ 3 ወር ጊዜ ውስጥ ይሄ የተጠቀሰውን ሰሌዳ የመቀየር እንቅስቃሴን ተግባራዊ በማያደርጉ አካላት ላይ ደግሞ እንደ አስፈላጊነቱ ከቅጣት በተጨማሪ ሌሎች የሕግ የማስከበር ተግባራት ይከናወናሉ ማለት ነው። ልዩ ሰሌዳውን ያልወሰዱ ተሽከርካሪዎች የሶስተኛ ወገን የመድን ሽፋን እንዲሁም ዓመታዊ ተሽከርካሪ ምርመራ ወይም ቦሎ የሚባለውን እና ተጨማሪ ሌሎች አገልግሎቶችን የማያገኙ ነው የሚሆነው።
የሚስተዋለውን ህገወጥ ተግባር ለማስቆምና የመብቱ ተጠቃሚዎች የሚገባቸውን እገዛ እንዲያገኙ ለማድረግ ተሽከርካሪዎቹ ልዩ ሰሌዳ ለጥፈው መንቀሳቀስ እንደሚኖርባቸው በመግለጫው ተመላክቷል።
ይህንን አሰራር እንዲሁም ህገወጥ ድርጊቶችን ደግሞ መቆጣጠር የመንግስት ዋነኛ ኃላፊነት ስለሆነ የመብቱ ተጠቃሚዎች ሊያገኙ የሚገባቸውን ጥቅማ ጥቅሞች እንዲያገኙ ለማድረግ መመሪያው ላይ የተጠቀሰው ይሄ ልዩ ሰሌዳ ለጥፈው እንዲንቀሳቀሱ የሚለው መመሪያ ተግባራዊ ማድረግ አስፈልጓል ማለት ነው።
ለመብቱ ተጠቃሚዎች የተመቻቸ ሁኔታ ለመፍጠር እየተሰራ እንደሆነ የተመላከተ ሲሆን፣ አዲሱ ሰሌዳ ህገወጥ ተግባር እንዳይፈጸም የሚረዳ እንደሆነም ነው የተገለጸው።
ለባለመብቶች ህጋዊነታቸውን የሚያረጋግጥ፣ መብትን ተላልፈው ለሚገኙት ደግሞ ተገቢውን ቁጥጥርና ክትትል እርምጃ መውሰድ የሚያስችል እድል የሚሰጥ በመሆኑ ትራንስፖርትና ሎጂስቲክስ ሚኒስቴር ይህን ነገር ማመቻቸቱ ለባለመብቶችም ለአስፈጻሚ አካላትም አመቺ ሁኔታ ተፈጥሯል ብለን እናምናለን።
በትክክል ለተጠቃሚው ካልደረሰ መጠቀም የነበረበት አካል ጉዳተኛ ሳይጠቀም ይቀራል ማለት ነው። ስለዚህ ይበልጥ ተጠቃሚ ለማድረግ፣ ለሚገባው እንዲደርስ ለማድረግ፣ ባለው resource ኣችን ለሚገባው እንዲውል ለማድረግ ነው የሚሆነው ማለት ነው እና ይበልጥ ተጠቃሚነቱም ለማስፋት ስለሚጠቅም ነው የሚሆነው ማለት ነው።
መንግስት የአካል ጉዳተኛ ዜጎች በመንገድ ትራንስፖርት አገልግሎት ላይ የሚደርስባቸውን እንግልት ለመቅረፍ ባመቻቸው እድል የመብቱ ተጠቃሚዎች የቤት ተሽከርካሪዎችን ከቀረጥ ነጻ አስገብተው ለራሳቸው ብቻ እንዲጠቀሙ መመሪያ ቁጥር 41/2007 በ2007 ዓ.ም ማውጣቱ ይታወሳል።